በአዲስ አበባ ከተማ አስተዳደር የሚገኙ የፕላስቲክ አምራች ኢንዱስትሪዎች የሚያስከትሉትን ብክለት ይቀንሱ ዘንድ ከፍተኛ የሆነ ታክስ ሊጣልባቸው ይገባል ተብሏል።
ይህ የተባለው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ለ6 ወር የሚቆይ የብክለት መከላከል ንቅናቄን በዛሬው ዕለት ይፋ ባደረገበት መድረክ ላይ ነው።
ፕላስቲክ ፋብሪካዎችን ጨምሮ ኢትዮጵያ ካሏት አጠቃላይ ፋብሪካዎች ውስጥ 65% ያህሉ የሚገኙት በአዲስ አበባ መሆኑ በተጠቆመበት በዚህ መድረክ ላይ ተቋማቱ ያለ አግባብ በሚያስወግዱት በካይ ተረፈ ምርት ሳቢያ ሰዎች የሳምባ ካንሰርን ጨምሮ ለልብ ሕመምና የመራቢያ አካል ችግር ጭምር እየተጋለጡ ነው ተብሏል።
ባለስልጣን መስሪያ ቤቱ ይህንኑ መነሻ በማድረግ የቁጥጥር ስራዎችን ለመስራት፣ አጥፊዎችንም ለመቅጣትና ለማስተማር ያለመ ነው ያለውንና እስከ መስከረም ወር 2017 ዓ.ም ድረስ የሚቆየውን ንቅናቄ ሲያስጀምር ባለቤት አልባ ውሾችን ጨምሮ የተለያዩ ድምጽ በካይ ነገሮች አሳስበውኛል ብሏል። ደስዬ ልባይ ተጨማሪ ያለው።
በዓለማችን በተለያዩ ምክንያቶች ሕይወታቸው ከሚያልፍ ዘጠኝ ሰዎች መካከል አንዱ ከአየር ብክለት ጋር በተያያዙ ምክንያቶች ሕይወቱ የሚያልፍ እንደሆነ የዓለም ጤና ድርጅት መረጃዎች ያመላክታሉ። ከዚሁ ከብክለት ጋር በተገናኘ የዓለም ባንክ በፈረንጆቹ 2019 አደረኩት ባለው ምልከታ በአዲስ አበባ ብቻ 1600 ሰዎች ከአየር ብክለት ጋር በተያያዘ ሕይወታቸው ማለፉን የገለጸ ሲሆን፣ አዲስ አበባ በዚሁ ብክለት ሳቢያ በዓመት እስከ 78 ሚሊዮን ዶላር ጉዳት እየደረሰባት እንደሚገኝም አመልክቷል። ከተማዋ በአገሪቱ ከሚገኙ ኢንዱስትሪዎች መካከል የ65% ያህሉ መገኛ እንደመሆኗና እነዚሁ ፋብሪካዎች አመሰራረታቸው በወንዞች ዳርቻ መሆኑ፣ የሚለቁት ተረፈ ምርትና ኬሚካል በታችኛው ተፋሰስ አካባቢዎች የሚኖሩ ሰዎችንና እንስሳትን ችግር ላይ ከመጣል በተጨማሪ ለዘላቂ የአየር ንብረት መዛባት መንስኤ እየሆኑ እንደሚገኙም ተነግሯል። በተጨማሪም ከአጠቃላይ የከተማ የውሃ መጠን ለመጠጥ የሚውለው 2.5% ያህሉ ብቻ እንደሆነና ከዚህም ውስጥ አብዛኛው ከፋብሪካዎች በሚለቀቅ ተረፈ ምርት፣ ከመኖሪያ ቤቶች በሚወጣ ቆሻሻና ከተለያዩ አገልግሎት ሰጪ ተቋማት በሚለቀቅ በካይ ነገር ምክንያት በአዲስ አበባ ከ66 ሚሊዮን ዶላር በላይ ኪሳራ በማድረስ ከሌሎቹ የአገሪቱ ከተሞች በቀዳሚነት አስቀምጧታል ነው የተባለው። በተመሳሳይ በከተማዋ ከጊዜ ወደ ጊዜ እየጨመረ በመጣው የሕዝብ ብዛትና የኢኮኖሚ እንቅስቃሴ ምክንያት ከመጠን ያለፈ የድምፅ ብክለት ሌላው ፈተና እየሆነ ነው ተብሏል። እንደ ከተማ አስተዳደሩ የአካባቢ ጥበቃ ባለስልጣን መረጃ ለድምፅ ብክለት መንስኤ የተባሉት ደግሞ የምሽት መዝናኛ ቤቶች፣ የትራፊክ መጨናነቅ፣ የግንባታ ቦታዎች፣ የጎዳና ላይ የድምፅ ማስታወቂያዎች እንዲሁም የሃይማኖት ተቋማትና ባለቤት አልባ ውሾች ዋና ዋናዎቹ ናቸው ተብሏል። ባለስልጣን መስሪያ ቤቱ ይህንኑ መነሻ በማድረግም በዛሬው ዕለት ብክለትን ለመቀነስ ያለመና ሁሉንም ባለድርሻ አካላት ያካተተ ነው ያለውን የ6 ወራት ንቅናቄ አስጀምሯል። በዚሁ ጊዜም ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አዲስ አበባ ለረዥም ዓመታት ከመሰረቷ ጀምሮ ለነዋሪዎች ምቹ ሆና ባለመሰራቷ ነው ችግሩ የተባባሰው ብለዋል።
ይሁን እንጂ አዲስ አበባ ከተማ ለ130 ዓመታት ያክል ባልተገራ የከተማ ልማት ስርዓት ውስጥ ማለፏን መረጃዎች ያሳያሉ። በዚህ ምክንያት የነበራትን የተፈጥሮ ሀብቷን ጠብቆ ለማቆየት ባለመቻሉና ለከፍተኛ ብክለት በመዳረጓ ምክንያት በከተማዋና በዙሪያዋ በታችኛው አካባቢ የሚኖሩ ነዋሪዎቿ ላይ የዕለት ዕለት ኑሮን፣ ዘላቂ የጤንነትና የደህንነትን ሁኔታ የሚጎዱ ተጨባጭና ግልጽ ጉዳቶች ሲከተሉ ቆይተዋል።
ከንቲባው አክለውም በተለይ ኢንዱስትሪዎች ተረፈ ምርታቸውን ወደ ወንዞችና የተለያዩ አካባቢዎች አሁንም ድረስ ያለአግባብ እየለቀቁ በመሆኑ ትኩረት ተደርጎ ሊሰራ እንደሚገባ አመልክተዋል።
የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን።
የተነሱትን ችግሮች በዘላቂነት ለመፍታትም የአረንጓዴ አሻራ መርሃ ግብርን ጨምሮ የወንዝ ዳር ፕሮጀክቶችን ገቢራዊ በማድረግ በከተማዋ ያለውን የ2.8% የደን ሽፋን ወደ 15% በማሳደግ የአየር ንብረቱን ተስማሚ የማድረግ ስራዎች እየተሰሩ ነው ብለዋል ከንቲባ አዳነች አቤቤ። ይህ በእንዲህ እንዳለ ታዲያ በተለይም አምራች ኢንዱስትሪዎች የሚጠቀሙት ኬሚካል በከፍተኛ ወጪ ከውጭ ሀገር የሚገባ በመሆኑና ተረፈ ምርታቸውን የሚያስወግዱበት ሂደት ብዙ ወጪን የሚጠይቅ በመሆኑ ብክለቱ ለሚያስከትለው ችግር እምብዛም ትኩረት እንደማይሰጡ ይነገራል። ሂደቱን የከፋ የሚያደርገው ደግሞ በተለይ ፋብሪካዎች ፍሳሻቸውን የሚያስወግዱበት ሂደት ላይ ያለው ቁጥጥርና ቅንጅት አናሳ መሆን በተደጋጋሚ የሚነሳ ችግር ነው። ይህንኑ መነሻ በማድረግም የጠየቅነው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ችግሩን ሙሉ በሙሉ ለመቅረፍ ባለመቻሉና ስጋቱ አሳሳቢ ደረጃ ላይ በመድረሱ ንቅናቄውን ለመጀመር ግድ ብሎኛል ብሏል።
ይህን የተከማቸውን በሙሉ በአንድ ጊዜ መቀየር ይከብዳል። ግን ቁጥጥሩ ለምሳሌ እኛ በዚህ ዓመት ብቻ 10,000 ተቋማትን ለመቆጣጠር አቅደን እየሰራን ነው።
ስንቆጣጠራቸው የአካባቢ ሕግ ተከባሪ መሆን የሚገባቸው አካባቢ ሕጎች አሉ። እነኛን checklist ኦችን አውጥተን ይዘን በየፋብሪካው፣ በየሆቴሉ፣ በየኢንዱስትሪው፣ በየሆስፒታሎች፣ ኢንዱስትሪ ነው የሚባሉት እነኝም በሙሉ እንሂድና እናያለን። የአካባቢ ሕግን የተከተለ ካለ appreciate እናደርጋለን፣ እናበረታታለን። ተላልፎ የተገኙትን ደግሞ እንቀጣለን፣ ማስጠንቀቂያ እንሰጣለን፣ እንዲያስተካክሉ እንመክራለን። ከዛ አልፎ ሲገኙ ደግሞ እስከ መዝጋት ድረስ እንቀጣለን። ይህንን በየአመቱ እየሰራን ነው። ስራው የሚፈለገው ያህል ሄደዋል ማለት አይቻልም። ስራው እንደዛ ቢሆን ኖሮ ንቅናቄ ባላስፈለገ ነበር።
በአጠቃላይ በከተማ የሚስተዋለውን የተለያየ አይነት ብክለት ለመቀነስ ታዳሽ ኃይልን መጠቀም፣ የፋብሪካዎችን ተረፈ ምርት አወጋገድ በተገቢው መቆጣጠርና ሕግ ተላልፎ በሚገኙት ላይ እርምጃ መውሰድ ይገባል ነው የተባለው። በተጨማሪም በተለይም የብክለት ዋና መንስኤ ነው የተባለውን የፕላስቲክ ዘርፍ ጉዳት ለመቀነስ አምራቾቹ ላይ ከፍተኛ ታክስ መጣልና መልሶ የመጠቀም ባህላቸውን እንዲያዳብሩ ማድረግ፣ አለፍ ሲልም አካባቢን የሚበክሉ ምርቶች ሙሉ በሙሉ እንዳይመረቱ ማድረግ እንደሚገባ ተመልክቷል። እንዲሁም በዛሬው ዕለት የንቅናቄ ማስጀመሪያ መርሃ ግብር ላይ በካይ ይክፈል የሚለውን መርህ መከተል እንደሚገባ የተገለጸ ሲሆን፣ በተለይም ከአሮጌ ተሽከርካሪዎች ጋር በተገናኘ የሚደርሰውን ጉዳት ለመቀነስ የኤሌክትሪክ ተሽከርካሪዎችን ጨምሮ ሞተር አልባ የመጓጓዣ ዘዴዎችን ለመጠቀም የኮሪደር ልማቱን ጨምሮ የተለያዩ ስራዎች እየተሰሩ ነው ተብሏል።